بالله من الشيطان الرجيم. بسم الله الرحمن الرحيم. اعلم رحمك الله أنه يجب على كل مسلم ومسلمة تعلم هذه الثلاث مسائل والعمل بهن. الأولى أن الله خلقنا ورزقنا ولم يتركنا حملا بل أرسل إلينا رسولا، فمن أطاعه دخل الجنة ومن عصاه دخل النار. والدليل قوله تعالى: إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا فعصى فرعون الرسول فأخذناه أخذا وبيلا. الثانية أن الله لا يرضى أن يشرك معه أحد في عبادته، لا ملك مقرب ولا نبي مرسل. والدليل قوله تعالى: وأن المساجد لله فلا تدعوا مع الله أحدا. الثالثة أن من أطاع الرسول ووحد الله لا يجوز له موالاة من حاد الله ورسوله ولو كان أقرب قريب. والدليل قوله تعالى: لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. الحمد لله ያው ክፍል ሁለት ላይ ደርሰናል። اعلم እወቅ፣ رحمك الله አላህ ይዘንልህና፣ أنه يجب እነሆ ነገሩ ግድ ይላል፣ على كل مسلم ومسلمة በሁሉም ሙስሊም ወንድና ሙስሊም ሴት ላይ ግድ ይላል። تعلم ማወቁና መማሩ هذه المسائل الثلاث እነዚህን ሶስት ጉዳዮች ወይም ሶስት ነጥቦች ማወቁ በእያንዳንዱ ሙስሊም ወንድና ሴት ላይ ግድ ነው። والعمل بهن ደግሞም በእነሱ መስራት። الأولى የመጀመሪያው أن الله خلقنا አላህ ፈጠረን፣ ورزقنا ሲሳይንም ሰጠን፣ ولم يتركنا አልተወንም፣ هملا በቸልታም አልተወንም፣ بل ይልቁኑ أرسل إلينا ወደኛም ላከልን رسولا መልእክተኛ። فمن أطاعه የታዘዘው ሰው ይሄን መልእክተኛ دخل الجنة ጀነት ገባ። ومن عصاه ያመፀው ከትእዛዙ የወጣ ደግሞ دخل النار እሳት ገባ። والدليل ማስረጃውም قوله تعالى እንዲህ የሚለው የአላህ ቃል ነው። أعوذ بالله من الشيطان الرجيم. إنا أرسلنا إليكم رسولا إنا أرسلنا እኛ በእርግጥ ልከናል፣ إليكم ወደ እናንተ፣ رسولا መልእክተኛን ልከናል፣ شاهدا عليكم በእናንተ ላይ መስካሪ የሆነ፣ كما أرسلنا ልክ እንደላክነው፣ إلى فرعون ወደ ፊርዓውን፣ رسولا መልእክተኛን እንደላክነው ወደ እናንተም ልከናል። فعصى አመፀ አስተባበለ፣ فرعون الرسول ፊርዓውን የተላከለትን መልእክተኛ አስተባበለ። فأخذناه እኛም ያዝነው፣ أخذا وبيلا ብርቱ የሆነ መያዝን ያዝነው ይላል አላህ። الثانية ሁለተኛ أن الله لا يرضى አላህ አይወድም፣ أن يشرك معه ከሱ ጋር ማጋራትን አይወድም፣ أحد አንድንም አካል ቢሆን እናጋራበት ዘንድ አይወድም። في عبادته በአምልኮ ላይ እሱን በመገዛት ሂደት ላይ لا ملك مقرب ለአላህ እጅግ የቀረበ መልአክ ቢሆንም፣ ولا نبي مرسل ወደ ህዝቦቹ የተላከ ነብይም እንኳ ቢሆን አላህ እናጋራበት ዘንድ አይወድም።
ወደሊሉ ማስረጃውም ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ወአነ አልመሳጅደ ሊላህ መስጂዶች ሁሉ የአላህ ናቸው። ፈላ ተድዑ አትማጸኑ፣ አትገዙ፣ መዐላሂ አሐዳ ከአላህ ጋር አንድንም አካል ቢሆን ይላል። አታሊተቱ ሶስተኛ ደግሞ አነ መን አጣዐ ረሱለ መልእክተኛውን የታዘዘ ሰው ወወሐደ አላህ አላህንም በብቸኝነት የተገዛ ሰው ላ የጁዙ ለሁ ለእርሱ አይበቃለትም መዋላቱ መወዳጀት አይበቃለትም ከነማ ጋር መን ሐደ አላህ አላህን ከተቃረነ ሰው ጋራ ወረሱለሁ መልእክተኛውን ከተቃረነ ሰው ጋራ ወዳጅነትን መመስረት አይበቃለትም። ወለው ካነ ቢሆን እንኳን አቅረበ ቀሪብ እጅግ የቀረበ የቅርብ ዘመዱ ወላጅ አባቱ እንኳ ቢሆን አላህና መልእክተኛውን ከተቃረነ ከእሱ ጋር ወዳጅነትን መመስረት አይፈቀድለትም። ወደሊሉ ማስረጃውም ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ላ ተጂዱ ቀውመን ህዝቦችን አታገኛቸውም ዩእሚኑነ ቢላህ በአላህ የሚያምኑ ሲሆኑ ወልየውሚል አኺር እንዲሁም በመጨረሻ ቀን የሚያምኑ ሲሆኑ ግን አታገኛቸውም። ምን ሲሆኑ ነው ማታገኛቸው? ዩዋዱን ሲወዳጁ መን ሐደ አላህ አላህን የተቃረነን ሰው ወረሱለሁ እንዲሁም መልእክተኛውን የተቃረነን ሰው ሲወዳጁ አታገኛቸውም። ወለው ካኑ ቢሆኑ እንኳን እነዚህ ተቃራኒዎች አባአሁም ወላጅ አባቶቻቸው፣ አው አብናአሁም ወይም ልጆቻቸው፣ አው ኢኽዋነሁም ወይም ወንድሞቻቸው፣ አው ዐሺረተሁም ወይም ዘመዶቻቸው እንኳ ቢሆኑ ከአላህና ከመልእክተኛው ጋር ከተቃረኑ ከነሱ ጋር ወዳጅነትን ሲመሰርቱ አታገኛቸውም። ኡላኢከ እንደዚህ አይነት አማኞችን ከተበ አላህ ጻፈ ደነገገ፣ ፊ ቁሉቢሂም በልቦናቸው ላይ አልኢማን እምነትን አተመባቸው ጻፈላቸው። ወአየደሁም ደግሞም አበረታቸው፣ ቢሩሕ ሚንሁ ከእርሱ ዘንድ በሆነ መንፈስም አበረታቸው። ወዩድኺሉሁም ወደፊትም ያስገባቸዋል፣ ጀናቲን ጀነትን ያስገባቸዋል፣ ተጅሪ የምትፈስ የሆነች ሚን ተሕቲሃ ከስሮቿ አልአንሃር የተለያዩ አይነት ወንዞች የምትፈስባትን ጀነት ያስገባቸዋል። ኻሊዲነ ፊሃ በውስጧም ዘውታሪ ናቸው። ረዲየላሁ ዐንሁም አላህ ከነሱ ወደደ፣ ወረዱ ዐንሁ እነሱም ከአላህ ወደዱ። ኡላኢከ ሒዝቡላህ እነዚህ የአላህ ህዝቦች ይባላሉ። አላ አዋጅ ንቁ፣ ኢነ ሒዝበላሂ የአላህ ህዝቦች ደግሞ ሁሙል ሙፍሊሑን የሚድኑ ናቸው ይላል። ኢንሻአላህ እንግዲህ ጌታችን አምላካችን አላህ ከፈቀደልን ዛሬ ክፍል ሁለትን በዚህ መልኩ እንቀጥላለን ማለት ነው። ትላንት በክፍል አንድ ላይ አራት መሰረታዊ ነገሮችን ማወቅ እንደሚገባን አይተናል፣ ተመልክተናል። አንደኛ ሃይማኖታዊ እውቀትን መማር እንዳለብን፣ በተለይ በተለይ ስለ አላህ፣ ስለ መልእክተኛውና ስለ እስልምና ሃይማኖት። ሁለት ባወቅነው ነገር መስራትና መተግበር እንዳለብን፣ በራሳችን ላይ ማስረጃ እንዳይሆንብን ያወቅነውን ነገር ወደ ስራ መቀየር እንደሚገባን አይተናል። ሶስተኛ ደግሞ እኛ ያወቅነውና የሰራነውን ነገር ለሌሎች ሰዎች በማሳወቅና እንደኛ እንዲሰሩ በማድረግ ዳዕዋ ማድረግ ግዳጅ እንደሆነ ሰበቡል ሂዳያ መሆን እንዳለብን። አራተኛ ደግሞ በዳዕዋ ሂደት ውስጥ በሚደርስብን ችግርና መከራ ሰብር ልናደርግ ይገባናል የሚለውን ተመልክተን ነበር። ኢንሻአላህ ዛሬም ሁለተኛውን ክፍል እንቀጥላለን ማለት ነው። ሸይኹ አሁንም ረሂመሁላህ አላህ ይዘንላቸው እንደተለመደው ምን አሉ? ኢዕለም አሉ። አሁንም እወቅ አሉ። እውቀት መቼም አይጠገብምና ደግመህ ደጋግመህ እወቅ። ረሂመከላህ አላህ ይዘንልህና የአላህ ራህመቱ ወይም እዝነቱ ቸርነቱ ባንተው ላይ ይሁንና አሁንም ደግመህ እወቅ አሉ። ምንድነው የምናውቀው ዛሬ? አነሁ እነሆ ነገሩ አሉ የጂቡ ግድ መሆኑን እወቅ ወይም ግዳጅ ይሆናል አላ ኩሊ ሙስሊሚን በማንኛውም ሙስሊም ወንድ ላይና ወሙስሊመቲን በሙስሊም ሴት ላይ ማለት ነው። በማንኛውም ሙስሊም ወንድ ላይና በሙስሊም ሴት ላይ ዋጅብ ይሆናል፣ ግድ ይሆናል። ምኑ ነው ግድ የሚሆነው ስንል ተዓሉሙ ማወቁ ወይም መማሩ፣ ማወቁ ወይንም መማሩ ግድ ይሆናል። እነማንን? هذه المسائل الثلاث፣ هذه እነዚህን፣ المسائل الثلاث ሶስት ጉዳዮችን፣ ሶስት መሰረታዊ ነጥቦችን ማወቁና መማሩ በእያንዳንዱ ሙስሊም ወንድና ሴት ላይ ግድ ነው። ደግሞም ማወቅና መማር ብቻ አይደለም። እነዚህን ሶስት ጉዳዮች፣ ሶስት መሰረታዊ ነጥቦች ካወቅንና ከተማርን በኋላ ወልዓመሉ ቢሂነ፣ ወልዓመሉ መስራትም ጭምር አለብን። ቢሂነ በእነሱ በሶስቱ ነገራት ላይ አውቀን እንደዚሁ ስራ ላይ መተግበር አለብን። ማወቅና በስራ መተግበሩ፣ በስራ በእነሱ መስራቱ በእያንዳንዱ ሙስሊም ወንድና ሴት ላይ ግዳጅ ነው አሉ። ማናቸው እነዚህ ሶስት ነገራት ልናውቅና ልንሰራባቸው ግዳጅ የሚሆኑት ብለን ጥያቄ ስናነሳ ሸይኹ ዝርዝር ማብራሪያ ውስጥ ገቡ ማለት ነው። አልኡላ አሉ፣ የመጀመሪያው አሉ፣ የመጀመሪያው አነላህ ኸለቀና፣ አላህ ማለት እኛን የፈጠረን መሆኑን ማወቅ አለብን። ከጌታችን ከአምላካችን ከአላህ ውጪ ፈጣሪ የለም ማለት ነው። እሱ ነው የፈጠረን። አላሁ ኸለቀኩም፣ አላህ ፈጥሮናል። አላሁ ኻሊቁ ኩል ሸይ ይላል ቁርአን። አላህ የነገራት ሁሉ ብቸኛ ፈጣሪ ነው። ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም ይለናል። እናንተ ሰዎች ሆይ እናንተን የፈጠረ የሆነውን ጌታችሁን አላህን ተገዙት ብሏል። هل من خالق غير الله፣ ከአላህ ሌላ ፈጣሪ አለ እንዴ? የለም። ስለዚህ አነላህ ኸለቀና፣ አላህ እኛን ፈጥሮናል። ይሄን ማወቅ አለብን። ከፈጠረንስ በኋላ ዝም አላለንም። በሉ የቀረውን ራሳችሁን ቻሉ አላለንም። ወረዘቀና ሲሳይንም ሰጠን፣ ረዘቀን። የሲሳዩንም ጉዳይ ኃላፊነት ወስዶ የሚያበላን የሚያጠጣን የሚረዝቀን አላህ ነው። ጌታችን ለኛ ያደረገ ውለታ እኛን መፍጠርና በህይወት ማስገኘት ብቻ ሳይሆን፣ ኢንሻአላህ ሌላ ጊዜ ካሜራውን አስተካክለዋለሁ፣ የኛ ስህተት ነው። ለቀጣዩ ዝቅ አደርገዋለሁ። አላህ እኛን መፍጠሩ ብቻ ሳይሆን ምን አድርጎናል ማለት ነው? እዚህ ጋር ሲሳይንም ጭምር ሰጥቶናል። ሱረቱ ሁድ ላይ እንደተናገረው وما من دابة في الأرض إلا على الله رزقها ብሏል። መሬት ላይ አንዲትም ተንቀሳቃሽ የለችም ሲሳይዋ በአላህ ላይ ተመድቦ አላህ የሚረዝቃት ብትሆን እንጂ አለ። ከአላህ ተገልላ ራሷን ችላ በራሷ የምትቆም አንድ መክሉቅ የለችም። እያንዳንዱ ፍጥረት እያንዳንዱ ግኝት ለአላህ ጥገኛው አላህ ነው የሚረዝቀው። ስለዚህ ወረዘቀና ሲሳይን እሱ ነው የሰጠን። ዛሬ የምንጠጣውን ውሃ ከላይ በዝናብ አማካይነት አላህ ነው ያወረደልን። አፈራአይቱሙል ማአ አለዚ ተሽረቡን፣ ያ የምትጠጡትን ውሃ አያችሁ እንዴ ይላል አላህ። ከየት እንደመጣ አስተውላችኋል? አአንቱም አንዘልቱሙሁ ሚነል ሙዝን፣ እናንተ ናችሁ ካረገዙ ዳመናዎች ላይ በዝናብ አማካይነት ያወረዳችሁት? አም ነሕኑል ሙንዚሉን፣ ወይስ እኛ ነን አውራጁ በማለት ጌታ አላህ ራሱ እንደሚያወርድልን ይነግረናል። እንደውም ምንድን ያለው ቀጥለው ለው ነሻ ብንሻ ኖሮ ለጀዐልናሁ ኡጃጃ መርጋጋ ነበር የምናደርገው አለ። ገና ከላይ ሲወርድ ጨዋማ አርጌው ነው የማደርገው የነበረው። ምን ትሆኑ ነበር አለ። እንዴት አድርጋችሁ ትጠጡ ነበር? ጨዋማ ሆኖ ከላይ ቢመጣ ጣፋጭ ውሃ አድርጎ አላህ ያወረደልን ለኛው አስቦ ነው። አፈላ ተሽኩሩን ታዲያ አታመሰግኑኝም እንዴ ይላል። ስለዚህ አላህ ሲሳይ ሰጪያችን ነው። ሲሳይን ከመሬት የሚያበቅልልን አላህ ነው። አፈራአይቱም ማ ተሕሩሱን የምትዘሩትን አያችሁ እንዴ ይላል። እናንተ የምትዘሩትን አያችሁ ወይ? አአንቱም ተዝረዑነሁ አም ነሕኑ ዛሪዑን የምታበቅሉት እናንተ ናችሁ ወይስ እኔ ነኝ አብቃዩ ይላል። ገበሬ ዘሩን ከአፈር በታች መደበቅን ብቻ ነው ሚናው፣ ሌላ አቅም የለውም። ከዛ በላይ ቢሆን ኖሮ አቅሙ ምን ይለን ነበር? ለው ነሻ አላህ ምን አለ? ብሻና ብፈልግ ኖሮ ለጀዐልናሁ ሑጣማ ስብርብር አደርገው ነበር። ፈዘልቱም ተፈከሁን የምትገረሙ ሆናችሁም በዋላችሁ ነበር። ኢና ለሙግረሙን ገራማ ውስጥ ዕዳ ውስጥ ገባን፣ በዕዳ ተያያዥ ሆነን ባላችሁ ነበር። በል ነሕኑ መሕሩሙን ይልቁኑ ይህን ሲሳይ ከመብላት የተከለከልን ህዝቦች ነን ባላችሁ ነበር። እኔ ግን በእዝነቴ እናንተ የዘራችሁትን አበቀልኩላችሁ ነው የሚለው። فلينظر الإنسان إلى طعامه ይላል አላህ። ሰው ወደሚመገበው ምግብ ለምንድን ነው ማይመለከተው ይላል። ወደምትመገቡት ምግብ ተመልከቱ። أنا صببنا الماء صبا እኛ ዝናብን ማንቧቧትን አንቧቧንለት ይላል። ከላይ አላህ ውሃን በዝናብ አማካይነት ማንቧቧትን አንቧቧሁለት። ثم شققنا الأرض شقا ከዛም ምድርን መሰንጠቅን ሰነጠቅን ይላል። ከላይ ዝናቡን ማውረድ ብቻ ሳይሆን የወረደው ዝናብ በምድር ላይ ሆኖ እንደ ጎርፍ የሰውን ህይወት እንዳያበላሽ እንዳያጥለቀልቀን አላህ ከርሰ ምድር ውስጥ ይከተዋል። ምድርን ሰነጠቅኩኝና በውስጥ እንዲቀመጥ አደረግኩት ይላል። ከዛስ በኋላ ከርሰ ምድር ላይ መቀመጡ ብቻ አይደለም፣ ፈአንበትና ፊሃ ሐባ ይላል። ገብስን ራሱ ማብቀል ጀመርኩኛል። በዛው አማካኝነት ለእናንተ ገብስን አበቀልኩላችሁ። ወዒነበን ወቀድባ እንደዚሁም ደግሞ ወይንንና ሳርንም ጭምር አበቀልኩላችሁ። ወዘይቱነ ወነኽላ ዘይቱንንም ዘንባባንም እንደዚሁ እኔ ነኝ ያበቀልኩላችሁ። ይህን ሁሉ አትመለከቱም ወይ ነው የሚለው አላህ። ወሐዳኢቀ ጉልባ እንደዚሁም ጭፍቅ አትክልቶችንም ለናንተ ሙዝንም ጭምር ሰጠኋችሁ። መታዐን ለኩም ወሊአንዓሚኩም ለናንተም ለቤት እንስሳዎቻችሁም መጠቃቀሚያ እንዲሆን ይላል። ስለዚህ አላህ ከፈጠረን በኋላ ወረዘቀና ሲሳይን ሰጥቶናል ማለት ነው። ከሰማይም ሆነ ከምድር ከጌታ አላህ ውጪ እኛን የሚያበላን የሚያጠጣን የለም። እንቀጥል። ከዛ ምን አለ? ወለም የትሩክና ደግሞም አልተወንም ይላል። አልተወንም ሐመለን በቸልታ እኛን ከፈጠረን ሕያው ካደረገን በኋላ የሲሳዩን ጉዳይ ኃላፊነትን ወስዶ ካበላን ካጠጣን በኋላ አሁንም ችላ ብሎ አልተወንም። ይልቁኑ አለ በል ይልቁኑ ማለት ነው። አርሰለ ላከልን፣ ኢለይና ወደኛ ረሱላ መልእክተኛን ላከልን። አላህ በየዘመናቱ በየስፍራው ለህዝቦች ምን ያደርግ ነበር? መልእክተኛን ይልክ ነበር። ወለቀድ በዓትና ፊ ኩል ኡመቲን ረሱላ እንዳለው በእርግጥም በየህዝቡ ሁላ መልእክተኞችን ልክ ያለሁ እንዳለው አላህ መልእክተኛን ለእኛም ላከልን። ከራሱ ጋር የሚያስተዋውቀን የሱ ባህሪ ምን እንደሆነ የሚነግረን ጌታችን አላህ የሚወደውንና የሚጠላውን ነገር በዝርዝር የሚያስተምረን በተግባር አርአያና ሞዴል ሆኖ ለኛ የሚነግረንን መልእክተኛ ላከልን ማለት ነው። ከዛስ መልእክተኛም ከላከልን በኋላ ፈመን አጣዐሁ የታዘዘው ሰው ይሄን መልእክተኛ ማለት ነው ወደ እርሱ ነብይና ረሱል ሆኖ የተላከለትን የአላህን መልእክተኛ የሚታዘዝ ሰው ደኸለል ጀና ጀነት ገባ ማለት ነው። ይገባል ሳይሆን ገባ already፣ ምንም ጥርጥር የለም። ለምን መልእክተኛን መታዘዝ ላኪውን አላህን እንደመታዘዝ ነው። አላህ በቁርአኑ እንደተናገረው ስለ ረሱል ሰለላሁ ዐለይሂ ወሰለም መን ዩጢዕ ረሱል ፈቀድ አጣአ አላህ ብለዋል። መልእክተኛውን ነብዩ ሙሐመድ ዐለይሂ ሰላቱ ወሰላምን የሚታዘዝ የሆነ ሰው በእርግጥም አላህን ታዟል እንዳለው ማለት ነው። ይሄን መልእክተኛ የሚታዘዝ ደኸለል ጀና ጀነት ገባ። ወመን ዓሳሁ መልእክተኛውን ያመጸ ደግሞ ከትዕዛዙ የወጣ ደግሞ ደኸለ ናር እሳት ገብቷል ማለት ነው። አላህ የላከልንን መልእክተኛ መታዘዝ ግዳጃችን ነው። መዳን የምንፈልግ ከሆነ መልእክተኞችን መታዘዝ አለብን ማለት ነው። ወደሊሉ ይላሉ ሸይኹ፣ ሁሉም ነገር በማስረጃ ነውና የሚጸናው ማስረጃውም አሉ ለየትኛው አላህ ወደኛ መልእክተኛ ለመላኩ እንደዚሁም መልእክተኛውን መታዘዛችን እንደሚያድነን መልእክተኛውን ማመጻችን እሳት እንደሚከተን ወደሊል ጠቋሚ ማስረጃው ምንድነው? ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ተዓላ ማለት ክብሩ ከፍ ያለ የላቀ ከአምሳያ የጠራ ጌታ ማለት ነው። ቀውሉሁ ተዓላ እንዲህ የሚለው የጌታችን ንግግር ነው። አላህ በሱረቱል ሙዘሚል ቁጥር 15 እስከ 16 ምን ይላል? ኢና ይላል እኛ ይላል። በመለኮታዊ ክብሩ ታላቅነቱን የሚገልጸው አንዱና ብቸኛ የሆነው አምላካችን አላህ ራሱን በእኛነት ስለሚያስተዋውቅ ካጠገቡ ሌላ አካል ኑሮ ሳይሆን ብቻውን ያለ ጌታ ነው። እኛ አርሰልና ይላል ልከናል አለ።
ኢለይኩም ወደ እናንተ አለ። እናንተ የሚለው ማንን ነው? እኛን ኡመት ሙሐመድ ሰለላሁ ዐለይሂ ወሰለምን ነው። ወደ እናንተ ልከናል። ምንድነው የላከው አላህ? ረሱለን መልእክተኛን ልከናል አለ። ነቢያችን ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸውን ወደኛ መላኩን ነው የሚነግረን። ምክንያቱም በሌላ አየት ላይ እንደተናገረው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አንተን ለዓለማት እዝነት አድርጌ ቢሆን እንጂ ዝም ብዬ በባዶ አላኩህም እንዳለው እሳቸው የተላኩት ለዓለማት ህዝብ ሁሉ እዝነት የሆኑ ዘንድ ነው። ወማ አርሰልናከ ኢላ ካፈተን ሊናሲ በሺረን ወነዚራ ይላል በሌላ ስፍራ ደግሞ አንተንም ለሰዎች ሁሉ በጠቅላላ በጀነት አብሳሪ በጀሃነም ደግሞ አስጠንቃቂ አድርጌ ቢሆን እንጂ አላኩህም በማለት ጌታ አላህ እሳቸውን ለዓለም ህዝብ ሁሉ ለሰው ሁሉ በጠቅላላ ልኳል። ስለዚህ ወደ ኪታባችሁ ስትመለሱ ኢና አርሰልና ኢለይኩም ረሱላ ብሏል። ወደ እናንተ መልእክተኛን በእርግጥም ልከናል አለ ጌታ አላህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ሻሂደን መስካሪ የሆነ ይላል፣ አለይኩም በእናንተ ላይ ደግሞም ይመሰክራል አለ። ምንድነው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚመሰክሩት? አንድ መልእክታቸውን ከአላህ ዘንድ የወረደላቸውን ዋህይ በታማኝነት በአግባቡ እንዳደረሱ ይመሰክራሉ። ሁለት ለተከታዮቻቸው እሺ ብሎ የታዘዛቸውና ያመነባቸውን እከሌ ታዞኛል ተከታይ ሆኗል፣ እምቢ ብሎ ያመፀውን ደግሞ እከሌ እምቢ ብሏል አምጿል በማለት ነገ በጌታ አላህ ዘንድም ይመሰክራሉ። ለአማኞች ሲመሰክሩላቸው ለአመፀኞች ደግሞ ይመሰክሩባቸዋል ማለት ነው። ሻሂደን አለይኩም በእናንተ ላይ መስካሪ የሆነ መልእክተኛ ልከናል። ከማ አርሰልና ልክ እንደላክነው አለ። አልካፍ ሊተሽቢህ ከማ አርሰልና ልክ ከዚህ በፊት እንደላክነው ወዴት? ኢላ ፊርዓውነ ወደ ፊርዓውን ዘንድ ለዕነቱላሂ ዐለይህ ወደሱ እንደላክነው። ማንን? ረሱለን መልእክተኛን እንደላክነው። ማን ነበር ወደ ፊርዓውን የተላከው? በዋነኝነት ሙሳ ዐለይሂ ሰላም ነው። ያው ከሱ ጎን ሆኖ ሌላው ሲያግዘው የነበረው የአላህ ነብይና ረሱል ሃሩን ዐለይሂ ሰላም ነው። ልክ ሙሳን ከዚህ በፊት ወደ ፊርዓውን እንደላክነው ወደ እናንተም መልእክተኛን ልከናል። ታዲያ የፊርዓውን ምላሽ ምን ነበር በወቅቱ ሲላክለት? ፈዓሳ ይላል፣ አመፀ፣ አስተባበለ። ፊርዓውን ረሱል ፊርዓውን የተላከለትን መልእክተኛ ሙሳ ዐለይሂ ሰላምን ከመቀበል ኮራ። እንደውም እኔ ነኝ ጌታ ከኔ ሌላ አምላክ ጌታ የለም ብሎ አስተባበለ። በውጤቱ ምን ሆነ? የተላከለትን መልእክተኛ በማስተባበሉ ሙሳን ዐለይሂ ሰላም ባለመቀበሉ ምክንያት ፈአኸዝናሁ ይላል አላህ፣ ያዝነው አለ፣ በቅጣት ማለት ነው። ፈአኸዝናሁ ያዝነው፣ አኽዘን መያዝን፣ ምን አይነት መያዝ ሲባል ደግሞ ወቢላ እጅግ ብርቱ የሆነ አያያዝን፣ ተመልሶ ማምለጥ የማይችልበትን ብርቱ የሆነ የቅጣት አያያዝን ያዝነው። በቀይ ባህር ላይ አላህ ምን አደረገው? ፊርዓውንን ከነ ሰራዊቱ አሰመጠው። ሙሳ ዐለይሂ ሰላምና ተከታዮቹን ባህሩን 12 መንገድ አድርጎ ከፍሎ በሰላም አሻገራቸው። ፊርዓውንና ሰራዊቱ ደርሰው እነሱም ለመሻገር ሲገቡ አላህ ባህሩን ወደ ነበረበት ስፍራ እንዲመለስ አዘዘው። ፊርዓውንና ሰራዊቱ ሰምጠው ቀሩ ማለት ነው። ስለዚህ ፊርዓውን መልእክተኛውን በማመፁ ምክንያት እንዲህ አይነት ብርቱ መያዝን ያዝነው አለ። ዛሬም እኛ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የምናምጽ ከሆነ ከትእዛዛቸው የምንወጣ ከሆነ ጌታችን ከፈለገ በዱንያ ካልሆነም በቀብር ያም ካልሆነ በአኼራ ብርቱ አያያዝን ሊይዘን ይችላል። ከአላህ ቅጣት ከአላህ ቁጣ ማንም ሊያድነን ሊከላከልልን አይችልም። ስለዚህ ያለን ብቸኛ አማራጭ መዳንን የምንፈልግ ከሆነ መልእክተኛውን መታዘዝ ነው። ይሄ ነው ዋና ማስረጃ። አንዱ ልናውቀው የሚገባው ነገር ይሄ ነው አሉ ከሶስቱ። አላህ እኛን እንደፈጠረን ሲሳይንም እንደዚሁ ደግሞ እንደሰጠን መልእክተኛንም ጭምር እንደላከልን ማወቅና ማመን አለብን። የተላከውን መልእክተኛ ደግሞ በተግባር ልንከተለው ይገባል። ይሄንን ካወቅን ወደ ሁለተኛው ደግሞ እንሄዳለን። አታኒየቱ ሁለተኛው ሌላው ልናውቅና ልንሰራበት የሚገባው ጉዳይ ምንድን ነው? አነላህ ይህ ፈጣሪ አምላካችን የሆነው አላህ ላ የርዳ በፍጹም አይወድም። ይህንን ማወቅ አለብን። ጌታ አላህ በፍጹም የማይወድ መሆኑን ማወቅ አለብን። ምንድነው የማይወደው ከተባለ أن يشرك ይጋራበት ዘንድ ማጋራትን አይወድም። معه ከሱ ጋራ ከራሱ ከአላህ ጋራ أحد አንድንም አካል እንድናጋራበት አይወድም። በምን ተግባር? في عبادته በአምልኮ ላይ አላህን በመገዛት ሂደት ላይ ከአላህ ጋራ ሌላን አካል ማጋራትን አላህ አይወድም። አላህንም እየተገዛን አብረን የምንገዛው ከመላእክት ወይ ከነቢያት ወይም ደግሞ ከሌላ አካል በፍጹም ሊኖር አይፈልግም። አላህ ሲፈጥረን ብቻውን እንደፈጠረን ማንም ሳያግዘው ማንም ሳያማክረው ብቻውን እንደፈጠረን የሲሳዩን ጉዳይ ብቻውን ኃላፊነት ወስዶ ያለማንም እገዛ እንደሚያበላን እንደሚያጠጣን ስናመልከውም ብቻውን እንድናመልከው ይፈልጋል። ዋናው ነገር እኔን አምልኩኝ እንጂ እኔን ከማምለካችሁ ጎን ለጎን ለሌላ አካል ዒባዳን አሳልፋችሁ ብትሰጡ ችግር የለውም አላለም። እንደውም እጅግ በጣም የሚጠላው ማጋራትን ነው፣ ሽርክን ነው። ሽርክ ማለት ጀዕሉ ሸይኢ ማን ነው? ጀዕሉ ሸሪኩ ሊላሂ ተዓላ ፊማ ሁወ ሚን ኻሊሲ ሐቂሂ የአላህ ግላዊ መብቱና ንብረቱ በሆነ ነገር ላይ ተጋሪን ማበጀት ማለት ነው። ዒባዳ የአላህ ምንድን ነው? ግላዊ መብቱ ነው። እሱም ብቻ ልናመልከው ነው የሚገባው። ለምንድን ነው የምናጋራበት? የምንሰግደው ለአላህ ብቻ ከሆነ ለፍጡር መስገድ የለብንም። በሩቁ እንደዚሁ ችግራችንን በማየት ያስወግድልናል ብለን የምናምነው አላህን ከሆነ በሩቁ የምንማጸነው አላህን ብቻ ነው። መክሉቅን የምንማጸንበት ምንም ምክንያት የለም። ያሰብነው ይሳካል ብለን ተስፋ የምናደርገው አላህ ላይ ብቻ ከሆነ ተወኩሉን አሳልፈን ፍጡር ላይ መመካት የለብንም። አላህ አይወድም ከሱ ጋር ማጋራትን ፊ ዒባደቲሂ በአምልኮው ላይ ማለት ላ መለኩን ሙቀረብ ለአላህ የቀረበ መልአክ እንኳ ቢሆን አለ። እሱንም ቢሆን ጅብሪል ዓለይሂ ሰላም ማለት ነው። እንደ ሚካኤል ዓለይሂ ሰላም እንደ መለኩል አይነቱ እንኳ ቢሆን እናጋራበት ዘንድ አይፈልግም። ወላ ነቢዩን ሙርሰል የተላከ ሙርሰል የሆነ ነብይም ቢሆን አላህ ዒባዳ ላይ አምልኮ ላይ እናጋራበት ዘንድ በፍጹም አይወድም ነው። ብቻዬን ተገዙኝ፣ ብቻዬን አምልኩኝ ነው የሚለው። መላእክትን መጨመር፣ ነቢያትና ሩሱሎችን መልእክተኞችን መጨመር፣ ወይ ከጂኒ ከአጋንንት ወገን፣ ወይ ከእንስሳት፣ ወይ ግዑዛን ፍጥረታት፣ ወይ ከመቃብር ዓለም ያሉ ሙታንን በፍጹም በዒባዳ ላይ አላህ እንድናጋራበት አይወድም። ይሄንን ማወቅ አለብን። ስራም ላይ ማዋል አለብን። ስራ ላይ እንዴት ነው የምናውለው? አላህን ብቻ በመገዛት እሱን ብቻ በማምለክ ነው ማለት ነው። ወደሊሉ አሉ። ለዚህ ደግሞ ማስረጃው አላህ ከሱ ጋራ ሌላን አካል መማፀን እንደሌለብን እንደማይወድ ማስረጃው ቀውሉሁ ተዓላ እንዲህ የሚለው የጌታ አላህ ቃል ነው። ወአነ አልመሳጅደ ሊላህ መስጂዶች በጠቅላላ የአላህ ብቻ ናቸው ይላል። የአላህ ብቻ ናቸው። ስለሆነም ፈላ ተድዑ ይላል፣ አትማጸኑ፣ አትገዙ ማለት ነው። ሁለቱንም አይነት ዱዓኡል መስአላም ይሁን ዱዓኡል ዒባዳ እጃችሁን አንስታችሁ ከአላህ ውጪ እከሌ ድረስልን ብላችሁ አትማጸኑ፣ ወይም ዒባዳን አምልኮን ከአላህ ውጪ ለማንም አታቀርቡ ማለት ነው። ፈላ ተድዑ አትማጸኑም አትገዙም እያለ ነው። መዐላሂ ከአላህ ጋራ አሐዳ አንድንም አካል አለ አንድንም። መስጂዶች የአላህ ቤት እስከሆኑ ድረስ በአላህ ቤት ውስጥ ሆነን የምንማጸነው አላህን ነው። አምልኮን የምናቀርበው ለአላህ ነው። በአላህ ቤት ውስጥ ገብተን ከአላህ ውጪ ፍጡርን መማጸን፣ ከአላህ ውጪ ላለ አካል አምልኮ ማቅረብ በአላህ ላይ ምንድን ነው? ማጋራት ነው። አላህ ደግሞ ማጋራትን በፍጹም አይወድም ነው፣ አይምርምም ደግሞ። ኢነላህ ላ የግፊሩ አን ዩሽረከ ቢሂ አለ። አላህ በሱ ማጋራትን በፍጹም አይምርም ነው ያለው። ተውበት ሳያደርግ ለሞተ ማለት ነው። ከነሽርኩ ተውበት ሳያደርግ የሞተን ባሪያውን አላህ በፍጹም አይምረውም። ስለዚህ በጌታችን ላይ በምንም አይነት መልኩ ልናጋራበት አይገባም። ይህንን ካወቅንና ከሰራንበት ሶስተኛው ደግሞ ምንድነው? አነ መን አጣዐ ረሱል። አነ መን አጣዐ መን ሲባል ሰው ለማለት ነው። አነ መን አጣዐ የታዘዘ ሰው አረሱለ መልእክተኛውን ማለት ነው። አላህ የላከለትን መልእክተኛ ወይም ረሱል ሰለላሁ ዐለይሂ ወሰለምን የታዘዘ ሰው፣ ወወሐደ አላህ አላህንም ለብቻ ያደረገ በማምለክ ማለት ነው። አላህን አንድ አድርጎ የተገዛ አላህን ብቻ በተውሂድ ላይ ጸንቶ ያመለከ ሰው ላ የጁዙ አይበቃለትም ማለት። መልእክተኛውን የሚታዘዝ አላህን በብቸኝነት የሚገዛ ለሆነ ሙስሊም አይበቃለትም። ምንድነው ማይበቃለት? መዋላቱ፣ መወዳጀት፣ የልብ ወዳጅነትን መፍጠር አይበቃለትም። ከነማን ጋር ከተባለ መን ሐደ አላህ አላህን ከተቃረነ ጋር፣ ከአላህ ትእዛዝ የወጣ ማለት ነው። አላህን ካመፀ አላህን ከተቃረነ ሰው ጋራ መወዳጀት አይፈቀድለትም። እንዲሁም ወረሱለሁ መልእክተኛውንም ጭምር እሳቸውን ከተቃረነ ከትእዛዛቸው ከወጣ አመፀኛ ሰው ጋራ መወዳጀት አይበቃለትም። ምን ማለት ነው? እዚህ ቦታ ትክክለኛ እምነት ያለው ሰው አላህን የሚያመልክ የሆነ ነብዩን ዓለይሂ ሰላቱ ወሰላም የሚታዘዝ ሰው አላህና መልእክተኛውን ከሚቃረን ሰው ጋር እንዴት ወዳጅነት ይመሰርታል? ኢማኑ ሊከለክለው ይገባል። ቢያንስ ቢያንስ እንዴ አንተ ባለቤትህን በጣም ትወዳታለህ፣ ታከብራታለህ። ጎረቤትህ ደግሞ ባለቤትህን በጣም ይጠላታል፣ ምንም ዝቅ አድርጎ ይመለከታታል። ይሄን ጎረቤትህን ትወዳለህ ወይ ብትባል በየትኛው ልብህ ነው የምትወደው? የወዳጅህ የአፍቃሪህ የሚስትህ ጠላት ነዋ። እንዴት አድርገህ ልብ ይኖርሃል? ታዲያ የምትወደውን ብቻውን የምታመልከውን የምትከተላቸውንም ረሱል ሰለላሁ ዐለይሂ ወሰለምን ጠላት አድርጎ የያዘ ሰው ከትእዛዛቸው የወጣን ሰው በምን ልብህ ነው ልታፈቅረው የሚገባው? ኢማንህ ሊከለክልህ ግድ ነው ማለት ነው። ስለዚህ መልእክተኛውን የታዘዘ ሰውና አላህን በብቸኝነት የሚያመልክ ሰው ከአላህና ከመልእክተኛው ጠላቶች ከአላህና ከመልእክተኛው ተቃራኒዎች ጋራ በምንም መልኩ ወዳጅነት ሊመሰርት አይገባውም። ይሄ የእምነቱ ምንድነው ውጤት ነው። ወለው ካነ ቢሆን እንኳን ነው የሚለው፣ ያ አካል ቢሆን እንኳን አቅረበ ቀሪብ እጅግ የቅርብ ቅርብ ቢሆን እንኳን በስጋ ዝምድና ላንተ እጅግ የቀረበ የቅርብ ሰው አባትህ ማለት ነው ባጭሩ። ወላጅ አባትህ ወይ እናትህ፣ ወንድምህ ወይ እህትህ፣ አጎትህ ወይ አክስትህ ቢሆኑ እንኳን እነዚህ የስጋ ቤተሰቦችህ የአላህና የመልእክተኛው ጠላት ከሆኑ ከነሱ ጋር ልባዊ ወዳጅነት ልትመሰርት አይገባም። ማህበራዊ ወዳጅነት እንዳለ ነው። ወሳሂብሁማ ፊ ዱንያ ማዕሩፋ ብሏል። በዱንያ ጉዳይ፣ በውጫዊ በማህበራዊ ጉዳይ በመልካሙ ተኗኗሯቸው ብሏል። አባትህ ካፊር ቢሆን አባትህ ሙሽሪክ ቢሆን አታልብሰው፣ አታበላው፣ አታጠጣው ማለት አይደለም። ወላጅ እስከሆነ ድረስ አቅምህ በቻለ መጠን ታበላዋለህ፣ ታጠጣዋለህ፣ ታለብሰዋለህ። ያዘዘህ ነገር በመልካም እስከሆነ ድረስ ትታዘዘዋለህ። ዱዓና ዳዕዋ ከማድረግህ ጎን ለጎን በዲን ጉዳይ ግን በያዘው የኩፍርና የሽርክ አቋም ልትጠላው ግድ ነው። ለኩፍሩም ሆነ ለሽርኩ እውቅና አትሰጠውም። እገዘኝ ያለህ ጊዜ ከጎኑ ሆነ አትተባበረውም። ወዳጅነት መመስረት የለም ሲባል ይሄን ነው ማለት ነው እንጂ ደናደርክ ልጄ ሲልህ ምን አገባህ አባቴ እንድትለው አይደለም። ያ አግባብ አይደለም። የተፈለገው ኩፍርና ሽርክን አምርረን እንድንጠላ ነው ከነ ተከታዮቹ ማለት ነው። እኛንም አላህ ነገ እንዳይፈትነን እጅግ መጥላት መቻል አለብን። ረሱል ሰለላሁ ዐለይሂ ወሰለም ሶስት ነገሮች በልቡ የተገኙበት ሰው የኢማንን ጥፍጥና አግኝቷል ብለዋል። ከነዛ ከሶስቱ አንዱ ምንድነው? አን የክረሃ አን የዑደ ፊል ኩፍሪ ባዕደ ኢዝ አንቀዘሁ አላሁ ሚንሁ ከማ የክረሁ አን ዩቅዘፈ ፊናር። ሰውየው እሳት ላይ የሚቀጣጠል እሳት ላይ መወርወርን የሚጠየፈውንና የሚጠላውን ያህል ኩፍር ህይወት ውስጥ መግባትን መጥላት መቻል አለበት ነው። ኩፍርን ይህን ያህል አምርረን የምንጠላ ከሆነ ኢማን ውስጣችን አለ ማለት ነው። ስለ ኩፍር ግድ ከሌለን ግን ያው ነው አመነም ካደ የምንል ከሆነ አስመሳዮች ነን ማለት ነው። ኩፍርን ስንጠላ ልክ ሙሉ ሰውነታችን እሳት ላይ ይወርወር ሲባል እምቢ የምንለውን የምንጸየፈውን ያህል መሆን አለበት። ካፊርና ሙሽሪክንም በዲን ጉዳይ ላይ ይሄንኑ ማድረግ መቻል አለብን ማለት ነው። ስለዚህ የአላህና የመልእክተኛው ተቃራኒ ጠላት ከሆነ ሰው ጋር ልባዊ ወዳጅነትን መመስረት አይፈቀድም፣ የቅርብ የቅርብ ዘመዱ ቢሆን እንኳን። ለዚህ ማስረጃውም ወደሊሉ አሉ። ማስረጃው ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ጌታችን ምን አለ?
لا تجد አለ አታገኝም አለ፣ قوما ህዝቦችን አታገኛቸውም። ምን አይነት ህዝቦች? يؤمنون بالله በአላህ የሚያምኑ፣ واليوم الآخر እንዲሁም በመጨረሻው ቀን ከሞት በኋላ ዳግም መቀስቀስ፣ አላህ ፊት መቆምና ሂሳብ፣ ጀነት ጀሃነም መኖሩን የሚያምኑ የሆኑ ህዝቦችን አታገኛቸውም። በምን ተግባር ላይ ነው የማናገኛቸው? يوادون ሲወዳጁ አለ፣ የልብ ወዳጅነትን ሲመሰርቱ አታገኛቸውም። ከነማን ጋራ? من حاد الله አላህን ጠላት ካደረገ ጋር፣ አላህን ከተቃረነ ጋር፣ ورسوله እንዲሁም መልእክተኛውን ከተቃረነ ከትእዛዛቸው ከወጣ ሰው ጋራ እነዚህ በአላህና በመጨረሻ ቀን የሚያምኑ ህዝቦች ከነሱ ጋር ሲወዳጁ አታገኛቸውም። ኢማናቸው ውስጣቸው ያለው እምነት ከእንደዚህ አይነት አመፀኞች ጋር ከመወዳጀት ይከለክላቸዋል። አላህ እየመሰከረላቸው ነው ማለት ነው። በፍጹም አታገኛቸውም ማለት። ወለው ካኑ ቢሆኑ እንኳን አለ፣ እነዚህ አላህና የመልእክተኛው ትእዛዝን ጥሰው የወጡ አመፀኞቹ ቢሆኑ እንኳን ለአማኞቹ ምን ቢሆኑ አባአሁም ወላጆቻቸው እንኳ ቢሆኑ አለ። አቡ ዑበይዳ ኢብኑል ጀራህ ረዲየላሁ አንሁ በጦር ሜዳ ላይ አባቱን አግኝቶ ነው መጨረሻ ላይ የገደለው አባቱን። የዲን ጉዳይ ነው፣ ምንም ማድረግ አይቻልም። ወላጅ አባቱ ምንም ወላጁ ቢሆንም ካፊር ሆኖ ኢስላምን ለማጥፋት ስለመጣ ከዲን አትበልጥብኝም ብሎ አባቱን አሰናብቶታል ማለት ነው። በዛም ሰበብ ነው የወረደው ይባላል። ስለዚህ ወላጆቻቸው እንኳ ቢሆኑ የአላህና የመልእክተኛው ጠላት እስከሆኑ ድረስ ሲወዳጇቸው አታገኝም። አው አብናአሁም ልጆቻቸው እንኳ ቢሆኑ የአብራካቸው ክፋይ ከዲን መስመር አፈንግጠው ከወጡ የአላህና የመልእክተኛው ጠላት ከሆኑ ልባዊ ወዳጅነት ያከትማል። አው ኢኽዋነሁም ወንድሞቻቸው እንኳ ቢሆኑ በስጋ ቢገናኙ፣ አው ወይንም አሺረተሁም ዘመዶቻቸው እንኳ ቢሆኑ ከአላህ ፍቅር ስለማይበልጡባቸው ከአላህና ከመልእክተኛው ትእዛዝ ከወጡ ከነሱ ጋር ወዳጅነት አይሰራም። ኡላኢክ እንደዚህ አይነቶቹ ይላል፣ እንዲህ አይነት አማኞች ከተበ አላህ ደነገገ ወይም አተመ ፊ ቁሉቢሂም በልቦናቸው ላይ አልኢማን እምነትን አትሞባቸዋል። እምነትን ደንግጓል፣ ጽፈዋል። ወአየደሁም አበረታቸው ይላል፣ አጠነከራቸው። ቢሩሒም ሚንሁ ከእርሱ በሆነ መንፈስ፣ አይ ቢቁወቲን ሚንሁ ማለት ነው። ከእርሱ ዘንድ በሆነ ኃይልና ችሎታ ምን አደረጋቸው? አበረታቸው፣ አጠነከራቸውም ይላል። ምክንያቱም አላህንና መልእክተኛውን ከስጋ ዘመዶቻቸውን መርጠዋል። እነሱ እንዳይከፉብኝ ብለው አላህና መልእክተኛውን ማስቀየም አልፈለጉም ማለት ነው። እናታችን አይሻ ረዲየላሁ ዐንሃ በነገረችን ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ኢልተመሰ ሪዳላሂ ቢሰኸጢ ናስ፣ ሐታ ሰዎችን እንኳ በሚያስቆጣ ተግባር ሆኖ የአላህን ውዴታ የፈለገ ሰው አሉ፣ ያንን ድርጊት ማድረግህን አላህ ከሆነ የሚወደው ከፈለገ ሰው ይቆጣ፣ ሰዎች በሚቆጡት ነገር እንኳ ራሱ ቢሆን የአላህን ውዴታ ከፈለክ ረዲየላሁ ዐንሁ ወአርዳ ዐንሁ ናስ፣ አላህም ይወድሃል፣ ሰዎችም እንዲወዱህ ይዳርጋል። ወመን ኢልተመሰ ሪዳ ናስ ቢሰኸጢላህ፣ ግን የሰዎችን ውዴታ ፈልጎ አላህን በሚያስቆጣ ተግባር እኮ ነው፣ ወንጀል ነው። ሰዎች ደስ እንዲላቸው ብሎ ጌታውን እያስቆጣ የሰውን ውዴታ የሚፈልግ ሰው ሰኺጠ አላሁ ዐለይህ፣ አላህ ይቆጣበታል። ወአስኸጠ ዐለይህ ናስ፣ ሰዎችም እንዲቆጡበት ይዳርጋል። ስለዚህ ሁሌም መቅደም ያለበት የአላህና የመልእክተኛው ፍቅር ነው። እንደዚህ አይነት አማኞችን አላህ በልቦናቸው ላይ እምነትን አተመባቸው፣ ከሱ ዘንድ በሆነ ኃይልም አበረታቸው። ወዩድኺሉሁም ነገ ደግሞ ያስገባቸዋል ጀናት አትክልታማ ስፍራ የሆኑ ገነቶችን። ጀና የሚለው የአረበኛ ቃል ቀጥታ ትርጓሜው አትክልታማ ስፍራ ማለት ነው። ጀነት አትክልታማ ስፍራ ስለሆነች ነው ጀና ተብላ የተሰየመችው። እነዚህን ባሮቹን ነገ ጀነት ያስገባቸዋል። ተጅሪ የምትፈስ የሆነች ሚን ተሕቲሃ ከስሮቿ አልአንሃር የተለያዩ አይነት ወንዞች የሚፈስባት፣ የማር ወንዝ አለ፣ የወተት ወንዝ አለ፣ የውሃ ወንዝ አለ፣ የኸምር ወንዝ አለ። እነዚህ አራቱ ማር፣ ወተት፣ ውሃ፣ ኸምር የሚለው ዱንያ ጋር ካለው በስም ነው የተገናኙት። ሰው በሚገባው በሚረዳው አጠገቡ ባለ ነገር ለማስረዳት ማለት ነው። ነገር ግን እዚህ ያለው ማር ጀነት ካለው ማር ጋር አይገናኝም። ሱረቱ ሙሐመድ ላይ እንደተብራራው የዱንያውን ማር ሰው ነው የሚያጠራው፣ የአኼራው ግን በራሱ عسل مصفى የጀነቱ ማለት ነው። የበራሱ ምን የሆነ ነው? የጠራ የተነጠረ ነው ማለት ነው። እዚህ ያለው ውሃ አንድ ስፍራ ላይ ከቆየ ከመቆየቱ ብዛት የተነሳ ምን ይሆናል? ይሸታል፣ ይገማል። የዛኛው የጀነቱ ግን من ماء غير آسن ብሎታል። የማይሸት ጣዕሙ የማይቀየር ነው። እዚህ ያለው ወተት የሚባለው ከመቆየቱ ብዛት የተነሳ ምን ይሆናል? ይረጋል፣ ይበጣጠሳል። ያኛው ግን من لبن لم يتغير طعمه ጥፍጥናው ፈጽሞ የማይቀየር የወተት ወንዝ ነው። እዚህ ያለው የዱንያው ኸምር ጭንቅላት ውስጥ ከገባ በኋላ ሲጠጣ ያሰክራል። ራስንም ስቶ መንገድ ላይ ትቦ ስር እንድንዳርግ ይዳርገናል። ሽታው አስቀያሚ ነው። ያኛው ግን የጀነቱ من خمر لذة للشاربين ለጠጪዎቹ ጣፋጭ የተደረገ እንደዚሁም ደግሞ ራስ ምታትም ሆነ ስካርን የማያስከትል ነው ማለት ነው። እንዲህ አይነቷን ወራጅ ወንዞች ያሉባትን ጀነት አላህ ያስገባቸዋል። ደግሞም ሲገቡ ለተወሰነ ጊዜ ኮንትራት ሳይሆን خالدين ዘውታሪ ናቸው። فيها በሷ በውስጧ ዘውታሪዎች ናቸው፣ ሁሌም ይኖራሉ ማለት ነው። አላህ ከነሱ ያድርገን። رضي الله አላህ ወዷልና عنهم ከነሱ እምነታቸውንና መልካም ስራቸውን ማለት ነው። አላህ ከነሱ እምነታቸውን መልካም ስራቸውን ወደደ። ورضوا እነሱም ወደዱ عنه ከሱ ከአላህ ምኑን እዝነቱና ስጦታውን። እነሱም የአላህን ቸርነት ስጦታውን ወደዱ። أولئك እንደዚህ አይነቶቹ ይላል። እነዚህ ምን ይባላሉ? ሒዝቡላህ የአላህ ህዝቦች ይባላሉ። በእምነትና በመልካም ስራ የጌታቸውን መንገድ የመረጡ የአላህ ህዝቦች ይባላሉ። አላ ይላል። ሐርፉ ተንቢህ ነው፣ የማንቂያ ፊደል ነው፣ አዋጅ ማለት ነው። ንቁ። ኢነ ሒዝበላህ የአላህ ህዝቦች እኮ ሁሙል ሙፍሊሑን እነሱ አልሙፍሊሑን የሚድኑ ናቸው፣ ፍላጎታቸውን ያገኙ ይባላሉ ነው። ስለዚህ እነዚህን ሶስት ነገሮች ልናውቅ ልንሰራበት ይገባል። አንደኛ ፈጣሪ አምላካችን አላህ እሱ ነው የፈጠረን፣ ከሱ ውጭ ፈጣሪ የለንም። ሲሳያችንን ችሎ የሚያበላን የሚያጠጣን እሱ ነው፣ ከሱ ውጭ መጋቢ የለንም። አላህ ፈጥሮን አብልቶንም ዝም አላለንም በቸልታ። መልእክተኛን ከኛው መካከል መረጠልን። ነብዩ ሙሐመድን ዓለይሂ ሰላቱ ወሰላም መልእክተኛው አድርጎ ላከልን። እሳቸውን ከታዘዝናቸው ጀነትን ቃል ገባልን። አምፀን ከትእዛዛቸው ከወጣን እሳት እንደምንገባ ነገረን ማለት ነው። ይሄንን አውቀን እሳቸውን በመከተል ልንሰራበት ይገባል። ሁለተኛ አላህ የሚመለክ ጌታ መሆኑን ካወቅን በአምልኮ ላይ ማጋራትን እንደማይወድ ማወቅ መቻል አለብን። አላህ ከመላእክትም ከነቢያትም ከደጋጎችም ከአጋንንትም ከሙታንም ከግዑዛን ፍጥረትም ማንንም ልናጋራበት አይፈልግም። ብቻዬን እንደፈጠርኳችሁ ብቻዬን ሲሳዩን ሰጥቼ እንደማኖራችሁ ብቻዬን ተገዙኝ ነው የሚለው። ስንጠራው ብቻውን ነው። ስንመካ በሱ ላይ ብቻ ነው። ስንሰግድ ለሱ ብቻ ነው። በጥቅሉ አምልኮን ለአንድ አላህ ብቻ ነው የምንፈጽመው ማለት ነው፣ አላህ ማጋራትን ስለማይወድ። ሶስተኛ ደግሞ በአላህና በመጨረሻ ቀን የሚያምኑ እውነተኛ ሙስሊሞች የአላህና የመልእክተኛውን ጠላቶች አላህና መልእክተኛውን የሚቃረኑ ህዝቦችን የልብ ወዳጅ አድርገው መያዝ በፍጹም አይፈቀድላቸውም። ኩፍርንና ሽርክን አምርረን የምንጠላውን ያክል ካፊርና ሙሽሪክንም መጥላት መቻል አለብን። ይሄ ግድ ነው። ኢንሻአላህ የዛሬው ሶስቱ መሰረታዊ ነጥቦች ይሄንን ይመስላል። እንግዲህ አላህ ከፈቀደ ያው በሳምንት ሁለት ቀን እንዳልኳችሁ ሐሙስና አርብ ሁሌም አላህ እድሜና ጤናውን ከሰጠን ነገሮችንም ገር አድርጎ ኢንተርኔቱንም ሌላውንም ነገር ካገራልን ሁሌም ሐሙስና አርብ ማታ ማታ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ጀምሮ ኡሱል ሰላሳ ኪታብን እንደጀመርነው እንቀጥላለን። ኪታቡን ስንጨርስ ወደ ቀጣይ ኪታብ እንሄዳለን። ማክሰኞና እሮብ ደግሞ በዕለተ ማክሰኞና በእሮብ ማታ ማታ ከምሽቱ 3 ሰዓት ጀምሮ ሙሐደራ የዳዕዋ ፕሮግራም ይኖረናል። አላህ ከፈቀደ የተለያዩ ርዕሶችን እየመረጥኩኝ በዛ ርዕሶች ዙሪያ ተከታታይ ትምህርቶችን እሰጣቸዋለሁ። ምናልባት አላህ ፈቅዶ የፊታችን ማክሰኞ በጤና በህይወት ከተገናኘን ከሞት በኋላ ህይወት አለ ወይ? እውነት ሙታን ይቀሰቀሳሉ ወይ? ስለ አኼራ ምንድነው የኛ እምነትና ማስረጃ የሚለውን እንጀምራለን። አላህ የዛ ሰው ይበለን። ሁላችሁም በጥሞና ስለተከታተላችሁኝ ጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።